ዳንስ የምትችይ ትመስኛለሽ። እስኪ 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 እ እ እ እስኪ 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 እ እ Wow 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 wow! ይህ የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ባማረና በደመቀ በፈካ በፈነደቀ መልኩ ይቀርባል። ሁሌም ሁሌም። አዎ፣ የቤተሰብ ጨዋታ እንግዲህ የሚፋቀሩ፣ የሚዋደዱ፣ በስራ የተጣመሩ፣ ልብ ለልብ የተገናኙ ቤተሰቦችን የምናገኝበት ቦታ ነው። በየትኛውም ዓለም ላላችሁ ጅቡቲ፣ ኬንያ፣ ሶማሊያ፣ ዩጋንዳ፣ ደቡብ አፍሪካ፣ የትም ሀገር ያላችሁ፣ ኤዥያ፣ አውሮፓ፣ በያላችሁበት ሰላማችሁ ይብዛ። የሀገራችን ልጆች፣ የኢትዮጵያ ልጆች ሁሉ፣ አዎ፣ ሀገራችንን አምላካችን ሰላም ያድርግልን። ዘፋኞችም እንደው ከዛሬ 50 ዓመት ከዛሬ 40 ዓመት በፊት በሳቅ በጨዋታ በደስታ ባዘን ላለፉት ዓመታት ስንቱን አሳለፍን፣ ስንት ደስታየን፣ ስንታየን መከራ ሲፈራረቅብን በተራ በተራ ደቂቃ አልፎ ሰዓት። አያችሁ፣ በእነሱ ጊዜ ሁሉ ይሄ ደስታና መከራ ይፈራረቅባቸው ነበር። አሁንም እንደዚሁ። ኧረ አምላካችን ይችን ሀገር አስብልን አስብልን። አዎ እንግዲህ ቤተሰብ ሰላም ሲሆን፣ ቤተሰብ በነገራችን ላይ እርስ በርሱ ሰላም ከሆነ አገርም ሰላም ይሆናል ይባላል። እውነት ነው፣ እውነት ነው። አዎ ቤተሰብ፣ መስሪያ ቤት ውስጥ የምንሰራ ጓደኞች፣ ፍቅረኛሞች፣ ባለትዳሮች፣ በአጠቃላይ ሰላም ሰላም የእኛ ሰላም የሀገራችን ሰላም ነውና ከራሳችን ጋር መጀመሪያ እንወያይ፣ ከራሳችን ጋር እንተዋወቅ፣ አይደለም ራሳችንን እንምከር መጀመሪያ፣ ከዛ በኋላ ሀገራችን ሰላም ትሆናለች። እናመሰግናለን። የቤተሰብ ጨዋታ እንግዲህ ሳምንታዊ ፕሮግራማችን በአማረ መልኩ በደመቀ መልኩ አሁን እዚህ በተገኙት በከፍታና በናግራን ቡድኖች መካከል ከፍተኛ fight ይኖራል ብለን እናስባለን። አይደል? አይደል? ተዘጋጅታችኋል? ናግራን ማለት ምንድን ነው? ግርማቸው።
ናግራን ማለት በዕብራይስጥ ሀገረ ነጎድጓድ ማለት ሲሆን በደቡብ አረቢያ ትገኝ የነበረች አንድ የኢትዮጵያ ግዛት ነች። እቺ ግዛት በ405 ዓመተ ምህረት በአይሁዶች ከፍተኛ የሆነ ጥቃት የደረሰባት፣ በኢትዮጵያዊ ንጉሥ ካሌብም ነፃነቷን የተቀዳጀች ሀገር ነች። በክርስትና እምነት ውስጥ መስዋዕትነታቸው ከሚጠቀስላቸው ሀገራቶች ግንባር ቀደም ሆና የምትጠቀሰው ናግራን ነች። የእኛ ደግሞ በኪነ ጥበቡ ዘርፍ የሚያስፈልገውን መስዋዕትነት ከፍለን ልክ እንደ ናግራን ህዝቦች በኪነ ጥበቡ ዘርፍ ግንባር ቀደሙን እንጠራለን ብለን ናግራን ብለን ራሳችንን ሰይመናል።
ሁላችሁም የኪነ ጥበብ ባለሙያዎች ናችሁ።
አዎ አዎ።
ቲያትር ላይ ለናግራን። አዎ አዲስ ስለሆነ ነው ስያሜውን የጠየቅኩህ። ከፍታ ያላችሁስ ምንድን ነው? ከፍታ ከፍታ የሚባል ሰው አለ ከእናንተ ውስጥ?
አዎ።
የተለመደው ያ ነው ብዬ ነው። እሺ ከፍታ ለምን ተባለ?
ከፍታ ስልጠናና ማማከር አገልግሎት የሚሰራ ድርጅት ነው።
ኦ እናንተም ከፍ በሉ፣ አገራችንም ከፍ አድርጉልን፣ አገራችንም ከፍ ትበል አይደል? አዎ እናመሰግናለን። ለከፍታና ከከፍታና ከናግራን አሁን ውድድሩን ለመጀመር የመለያ ጥያቄ አለ። ከሁለታችሁም ከናግራንና ከከፍታ አንዳንድ ሰው ወደዚች ታመጡልኛላችሁ። የቤተሰብ ጨዋታ ተጀምሯል። ከከፍታና ከናግራን ቤተሰቦች ጋር እንገኛለን። ሁለታችሁም ሁለቱንም group ወክላችሁ ትተቃቀፉልናላችሁ። አዎ ቤተሰባዊ ጨዋነት። አዎ ሁለታችሁም ብትሸናነፉም እንግዲህ የመጀመሪያውን ጥያቄ የመለያውን ጥያቄ ጠይቃለሁኝ። ቀድሞ button ኡን የነካ ሰው ጥያቄውን ይመልሳል። መስሪያ ቤት ሆነ ሽንት ቢወጥርህ፣ የሚገርም እኮ ነው። በቃ ጥያቄውን ገና ሳልጨርስ ነካ ታምራት። እሺ ምንድን ነው?
ለመመለስ ቃል ትላለህ።
እሺ መስሪያ ቤት ሆነ ሽንት ቢወጥርህ
ሽንት ቤት ሄደህ ትሸናለህ።
አላልኩም። መስሪያ ቤት ሆነ ሽንት ቢወጥርህና መጸዳጃ ቤቱ ቢቆለፍ የት ሄደህ ተንፈስ ልትል ትችላለህ?
ካፌ።
ካፌ ውስጥ፣ ካፌ ውስጥ። ኦ እኔ ግን በጣም ብዙ መስሪያ ቤት ሄጃለሁ፣ ሽንት ቤት ቁልፍ ነው። ልክ ነው። በቃ ይሄ ጥያቄ ልክ ነው።
እናንተ አካባቢ ያሉት ያበዙ ይሆናል ሽንት።
እኔ የትም ቦታ እኮ ነው የትኛውን ክፍለ ከተማ ሄጃለሁ፣ ሽንት ቤት ቁልፍ ነው።
ናግራን እንግዲህ የመጀመሪያ ጥያቄውን ይጀምራል ማለት ነው። የከፍታ ቡድንም ቀጣዩን ውድድር ታካሂዳላችሁ። መጀመሪያና መጨረሻ መሆን ችግር የለውም ማለት 1,000 ብር ግን እነሱ አዎ ተበላችሁ ተበላችሁ።
ተበልተናል።
እናመሰግናለን። እሺ ያልተመለሱት ይታያል። መስሪያ ቤቱ ነህ፣ የመስሪያ ቤቱ ሽንት ቤት ቢቆለፍ የት ተንፈስ ልትል ትችላለህ? ሁለተኛው መልስ አጥር ስር፣
ውይ ውይ ውይ
አጥር ስር። ሶስተኛው
ጉድጓድ ፈልጌ
ጉድጓድ ጉድጓድ ፈልግ። የራምሳዎቹ ሰዎች ኧረ ተው፣ ጉድጓድ ላይ ተው ተው። እሺ ጉድጓድ ፈልገን። አራተኛው ሃይላንድ ላይ እዛው class ውስጥ። አዎ ይፈጠራል እንግዲህ የማይፈጠር ነገር የለም አይደለ?
ከአንደኛው
በጣም አሪፍ። እሺ ለማንኛውም የናግራን ቤተሰብ እነሱ ጨዋታውን ይጀምራል ከ1,000 ብር ጋር። ነፃነትን ነበር የጠበቃችሁ። እንግዲህ ነፃነት በሌለበት አዝመራውን አግኝታችሁታል። ካመለከታችሁ ቆይታችኋል
አልቆየንም
አይደለ? ወዲያው ነው የተጠራችሁት። አዎ እንግዲህ ሁላችሁም በየቤታችሁ ያላችሁ የትም ቦታ ሆናችሁ የምታዳምጡ ይሄን የምትከታተሉ በጓደኝነት በቤተሰብ እንዲሁም በመስሪያ ቤት የምትግባቡ ሰዎች ጋር እዚህ መጥታችሁ አምራችሁ ደምቃችሁ እንዲህ አይነት የሚገርም የቤተሰብ ጨዋታ እንድታካሂዱ ጥሬን አስተላልፋለሁ። እኔም ግርሜ እስኪ የሆነች የምታስተላልፈው መልእክት ካለ 30 ሰከንድ እድል እሰጥሃለሁ።
እሺ እንግዲህ ኢትዮጵያ በታሪኳ በስልጣኔ ቀደምት የነበረችና በእውቀት የላቀች ሀገር ነበረች። ሀገራቸውን ወዳልነበረ ዝቅታ እየመሯት ያሉ ሰዎችን ወደኋላ ትተን በተባበረ ክንድ የነበረ ሀያልነቷን እንመልሳለን። ሁላችንም አንድ እንሁን።
Wow! አዎ የኪነ ጥበብ ባለሙያ እንደዚህ አይነት ነገሮችን እንትን ሲያስተላልፍ መልእክቶችን ሲያስተላልፍ አንደበቱ ደስ ይላል እና አመሰግነዋለሁ። እኔም ግርማቸው 25 ሰከንድ አለ። ውሻ ስለምን ሊያልም ይችላል?
ስለሚበላው ሰው፣
ስለሚበላው ሰው። አንዳንድ ሰው ወሬ ሲያልቅበት ምን ይላል ወይም ያደርጋል? ዝምታ። የቢሮ ስብሰባ ላይ ስለምን ሊነሳ ይችላል?
ስለ ደሞዝ ጉዳይ፣
ስለ ደሞዝ ጉዳይ። ከምን የተሰራ ጫማ ታውቃለህ?
ከቆዳ።
ከቆዳ። ውሻ ስለምን ሊያልም ይችላል? ስለሚበላው ነገር። ስለሚበላው ሰው ነው ያልከው?
አዎ
ስለሚበላው ሰው ሰው ነው የሚመገበው ውሻ። እሺ አንዳንድ ሰው ወሬ ሲያልቅበት ምን ይላል ወይም ምን ያደርጋል? አዎ ዝም በቃ ዝም በቃ ዝም፣ ምንም አልመለሰም። ጥር አድርገው። የቢሮ ስብሰባ ላይ ስለምን ሊነሳ ይችላል?
ስለ ደሞዝ።
ስለ ደሞዝ ጉዳይ። ስለ ደሞዝ ጉዳይ። አዎ ዋናው አንገብጋቢው ነገር ደሞዝ ነው። ከምን የተሰራ ጫማ ታውቃለህ? ከቆዳ። አንደኛው መልስ፣ አንደኛው መልስ። በጣም አሪፍ። እሺ ገሊላ እንደምን ሰነበትሽ?
አቤት። እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
የኪነ ጥበብ ባለሙያ ነሽ፣ ቲያትረኛ ነሽ፣
ተማሪ ነኝ፣ የቲያትር ተማሪ ነኝ።
ተማሪ ነሽ፣ ገና አልጨረስሽም።
አዎ።
ተስፋሽ ምንድን ነው?
በዚህ ሙያ ላይ መስራት ነው
እስከ ምን ታስቢያለሽ?
እስከ ጥግ።
እስከ ጥግ፣ እስከ ጥግ። በቃ ቲያትርን እስከ ጥግ። Vocal አትሰሩም እንዴ ቲያትር ላይ?
Vocal እንሰራለን ግን
እስኪ ምንድን ነው vocal ስትሰሩ ምንድን ነው የምትዘፊው? እስኪ ሞክሪው
አይ ይቅርብኝ፣ ሙዚቃ አልሞክርም።
ምናምን አትይም? በቃ በጣም አሪፍ ነው። እሺ መልካም እንግዲህ የኪነ ጥበብ ዘመን ይሁንልሽ ብያለሁ። ውሻ ስለምን ሊያልም ይችላል? 25 ሰከንድ አለሽ።
ስለ ምግቡ።
ስለ ምግቡ። አንዳንድ ሰው ወሬ ሲያልቅበት ምን ይላል ወይም ምን ያደርጋል?
ዝም ይላል።
ዝም ይላል። የቢሮ ስብሰባ ላይ ስለምን ሊነሳ ይችላል?
ስለ እቅዳቸው።
ስለ ዕቅድ። ከምን የተሰራ ጫማ ታውቂያለሽ?
ከፕላስቲክ።
ከፕላስቲክ። ከፕላስቲክ። በጣም አሪፍ ነው። ውሻ ስለምን ሊያልም ይችላል? ስለ ምግቡ፣ ስለ አጥንት፣ ስለ ስጋ፣ ስለ ምግቡ። አንደኛው መልስ ነው። አንዳንድ ሰው ወሬ ሲያልቅበት ምን ሊል ይችላል ወይም ምን ያደርጋል? ዝም ሊል ይችላል።
ዝም ይላል።
ዝም ይላል። ዝም ይላል። የቢሮ ስብሰባ ላይ ስለምን ሊነሳ ይችላል? ስለ ቢሮው እቅድ፣ ስለ እቅዳቸው። Wow! ስለ ስራ እቅድ። ከምን የተሰራ ጫማ ታውቂያለሽ ተባለች። ከፕላስቲክ አለ። ኦ የፌስታል ምናምን ነው ወይስ
No ኮንጎ እንደዚህ ምናምን ፕላስቲኮች አይደሉ?
ኮንጎ? ኮንጎ።
እሺ፣ ወደ ፍቃዱ ቅጽል ስም አለ?
ባርች።
ባሪቾ። ያው እኔም ዝም ብዬ የገመትኩት። ፍቄ እንደምን አለ?
እግዚአብሔር ይመስገን።
ቲያትር ጽሁፍ ላይ ወይስ ትወና ላይ?
ትወና?
እስኪ የሆነ የምታደንቀው ትወና በ20 ሰከንድ ከምትወደው ሰው በስሜት።
በጣም የምወደው ተዋናይ ጋሽ ፍቃዱ ነው። ፍቃዱ ተክለማርያም።
እሺ።
በጣም ነው ማደንቀው።
እሺ፣ ከሱ dialogue
ከሱ dialogue ሳይሆን ነገር ግን እኔ በራሴ የምወደው የ monologue የሚባል ወይም ደግሞ በላይ ዘለቀን በጣም ስለምወደው የእሱን ለመስራት እቅድ ላይ ነን። የእስትንፋሴ መቁረጫ ገመድ ነው እዚህ ተንጠልጥሎ የማየው። ለበላይ የሞት መወጣጫ እርከን ነው ይህ መሰላል እዚህ የቆመው። ገንባው የጠላት መርዶ የእርሳስ ልሳኔ ይናገር። በላይነህ የወንዶች ቁና እንኳን ለነጭ ገመድ ለሺ ጠመንጃም አይደነብር። አዎ እኔ እንደው ጥንትም አውቃለሁ አባቴ በንጉሥ ጭራቆይ በባሩድ ማረር መክሰሉን፣ በእርሳስ መቃጠል መንደዱን፣ በድኑ ለገመድ መዳረጉን። እናም አሁን የዘለቀ ልጅ ለነጭ ገመድ ለሰንሰል አይፈራም በለው።
Wow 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 wow! እንግዲህ ከነ አልባሱ ምናምን ቢሆን ደግሞ አሳብዶናል። በቃ በነገራችን ላይ ይሄ አሁንም አሁንም ለበላይ የሚለው ሙዚቃ ከዚህ ነው እንደ የመጣው? ከዚህ ቲያትር ነው የመጣው። አሁንም አሁንም ለበላይ ቅኔ ልቀኝለት ለበላይ መቼም አይበዛበት ለበላይ ምን እስኪ ያንስበታል እንጂ ለበላይ መቼም አይበዛበት ለበላይ የሚለው ሙዚቃ ላይ ይሄ ቅድም ያልካት ትንሽ dialogue ነበረች አይደለ? ለሺ ጠመንጃም አይደነብር። አዎ በዛ ነው በእናትሽ፣ በጣም አሪፍ ነው። ለፍቄ እሺ፣ በጣም አሪፍ ነው። እንግዲህ ጠንክራችሁ መስራት አለባችሁ አይደለ? እሺ፣ ወደ ጥያቄው 25 ሰከንድ አለ። ፍቄ፣ ውሻ ስለምን ሊያልም ይችላል?
ስለ ሌላ ውሻ።
ስለ ሌላ ውሻ። አንዳንድ ሰው ወሬ ሲያልቅበት ምን ይላል ወይም ምን ያደርጋል?
ሞባይል ይጎረጉራል።
ሞባይል። የቢሮ ስብሰባ ላይ ስለምን ሊነሳ ይችላል?
ስለ አስተዳደር።
ስለ አስተዳደር። ከምን የተሰራ ጫማ ታውቃለህ?
ከጎማ።
ከጎማ። እሺ፣ በጣም አሪፍ ነው። ጎማና ፕላስቲክ እንዴት ነው? ደርቢ አይደሉም?
Means ይሄ ሞጋ የሚባለው ከጎማ የሚሰራ አለ።
ሞጋ። Okay፣ እሺ። ከጀርባ ያሉ ሰዎች ምን እንዳሉ እናያለን። ፍቄ በጣም እናመሰግናለን። ውሻ ስለምን ሊያልም ይችላል? ስለሌላ ውሻ። ወሮ ስለ ሴት ውሻ ጾታዋን ደግሞ ብትገልጽ አሪፍ ነበር።
አዎ ያው
አንዳንድ ሰው ወሬ ሲያልቅበት ምን ሊያደርግ ይችላል? ሞባይል ይጎረጉራል ነው ያለው። ሞባይል ላይኖረው ይችላል ያ ሰው።
የቤት ስልክ።
የቢሮ ስብሰባ ላይ ስለምን ሊነሳ ይችላል? ስለ አስተዳደር። ከምን የተሰራ ጫማ ታውቃለህ? ከጎማ። ከጎማ ከጎማ። በጣም አሪፍ ነው። እሺ፣ ወደ እህታችን ረድኤት እናልፋለን። እሷም የምትገርም ተዋናይ እንደምትሆን ቁመኗ ያስታውቃል አይደል? ተጠቅመሽበት modeling ምናምን ቁመቷ ጥሩ ነው። ትንሽ ቁመታቸው ረዘም ሲል ሴት እህቶቻችን ወደ modeling ኡ ግን ሌላም ስራ ፈልጊ ማውረድ ምናምን ዝም ብሎ ሞዴል ላይ ብቻ እንትን ማለት አይደለም። Art ላይ የምትጠብቂው ነገር ምንድን ነው?
ምንም የለኝ። ያው art ላይ እንግዲህ ከፍተኛ የሆነ የህዝብ አስተዋጽኦ አለው። ማለት በምናሳየው ነገሮች ህዝባችን ላይ ተቀባይነት ሊኖረው ይችላል።
እሺ።
ስለዚህ የምናሳየውን ነገር ጠንቅቀን ማድረግ ነው። ጽሁፉም እያንዳንዱ ነገሮችም ከህፃናት ጀምሮ አድጎ ስለሚሄድ ይሄንን ነገር ነው አብሮ እንዲታሰብበት የሚለው እንጂ።
አዎ በዚህ ሙያ ላይ ደግሞ በጣም ብዙ challenge ይኖራል አይደለ?
አዎ።
ብዙ challenge፣ ብዙ ችግሮች አልፈሽ ነው አንዳንዴ እውቅና ዝና ላይ የምትደርሺው አይደለ? ስራሽ በደንብ እውቅና የሚያገኘው። እዚህ ላይስ ምን ሀሳብ አለሽ? Challenge ይገጥማል ብዙ።
Challenge አለው።
አዎ
በተለይ ለሴት ልጅ በጣም ብዙ challenge አለው እዚህ ስራ ውስጥ።
አዎ አዎ
ያው እንግዲህ ራስህ ጠንክረህ ነው መወጣት የምትችለው በራስህ ነው። ምንም ማለት አይደለም። ማለት ራስን ጠንክረህ ካየኸውና አስተውለህ የምታደርገው ነገር ከሆነ ታሸንፈዋለህ።
አንድ ነገር ደግሞ ሹክ ተባልኩኝና እንግዲህ ከወዳጆችሽ ዘፈን ትሞክራለች ረዴት ድምጿ ቀጭን ቢሆንም ማይኩን ራቅ አድርጋ ትዝፈናል። እንዴት ነው? ምን ትያለሽ? አንድ ሙዚቃ ሲጋብዥ አጠር አድርገሽ።
እኔ እናንተ በፍቅር ተወያይተን ብዙ ታሪክ አይተናል። ብዙም ስቀን በደስታ ተከባብረን እስከ ዛሬም ደርሰናል። ምኞታችንም ሰምሮ ልጅም ወልደን ለመሳም አብቅቶናል። ኑሮም በፍቅር ስንመራ ለሚያየንም ኧረ እንዴት ደስ ያሰኛል።
Wow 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 wow! በጣም አሪፍ ነው። ለማንኛውም ብዙ ነገር መስራት ትችያለሽ፣ በትወናውም በምኑም። አጨብጭቡላት። 25 ሰከንድ አለሽ ረዴት። ውሻ ስለምን ሊያልም ይችላል?
ስለሚጠብቀው ቤት።
ስለሚጠብቀው ቤት። አንዳንድ ሰው ወሬ ሲያልቅበት ምን ይላል ወይም ምን ያደርጋል?
ሰው ያማል።
ሰው ያማል። የቢሮ ስብሰባ ላይ ስለምን ሊነሳ ይችላል?
ክፍተት ያለውን ቦታ ያርሙታል፣ ይነጋገሩበታል ስለ ስራቸው።
እሺ፣ ስለ ችግር። ከምን የተሰራ ጫማ ታውቂያለሽ? ዝምታ። ከዝም የተሰራ ጫማ፣ ከዝም የተሰራ ጫማ አለ። አሪፍ ነው። እሺ፣ ውሻ ስለምን ሊያልም ይችላል?
የሚጠብቀው ቤት።
ስለሚጠብቀው ቤት። አንዳንድ ሰው ወሬ ሲያልቅበት ምን ይላል ወይም ምን ያደርጋል? ምን ያደርጋል?
ሰው ያማል።
ሰው ያማል። ግን ልክ ነበርሽ። ሰው ያማል። እሺ፣ የቢሮ ስብሰባ ላይ ስለምን ሊነሳ ይችላል? ስለ ክፍተት ወይም ስለ ስራ ክፍተት፣ ስለ ቅሬታ። እሺ፣ ከምን የተሰራ ጫማ ታውቃለህ? ከዝም። ለማንኛውም የናግራን ቤተሰብ በጣም ብዙ መልሶችን መልሰዋል። እናመሰግናችኋለን። እስኪ ውሻ ስለምን ሊያልም ይችላል? የመጀመሪያው ተመልሷል። ሁለተኛው ምን ሊሆን ይችላል? ስለ ጌታው፣ ስለ ባለቤቱ፣ ስለ አሳዳጊው። ትክክል ነው። ስለ አሳዳጊው ያስባል ማለት ነው ውሻ። አዎ ልክ ነው። ውሻ ስለምን ሊያልም ይችላል? አራተኛው አልተመለሰም። ስለ መፈታቱ። ከሰንሰለቴ መች ነው የምወጣው? አንዳንድ ሰው ወሬ ሲያልቅበት ምን ሊል ይችላል ወይ ምን ሊያደርግ ይችላል? አንደኛው ይደናበራል። አይደናበርም ወሬ ሲያልቅበት። እሺ ይንተባተባል፣ ይንተባተባል እና አዎ ወሬ ሲያልቅበት አዎ ያቃስታል አይደል? በጣም አሪፍ ልክ ነው። እሺ ሁለተኛው መልስ ተጫወት እንጂ። አዎ ልክ ነው። ተጫወት እና ተጫወች። ስለዚህ ምናምን ተጫወቱ ተጫወቱ። አራተኛው መልስ አልተመለሰም። አራተኛው ይደጋግማል ነገር። አዎ ትክክል ነው። የቢሮ ስብሰባ ላይ ስለምን ሊነሳ ይችላል? ሶስተኛው ብቻ አልተመለሰም። ሌላው ተመልሷል። ስለ ሰዓት። ብዙ ነገሩ አርፍዶ ነው የሚገባው። Crowded ነው፣ crowded፣ አዎ crowded ነው ሊባል አይደል? ከምን የተሰራ ጫማ ታውቃለህ? ሶስተኛው እስኪ ያረጋችሁትን ጫማ ማየት እኮ ነው። ከምን? ከሸራ፣ ከሸራ፣ ከሸራ ወይም ከጨርቅ። ልክ ነው። Wow wow wow! እናመሰግናለን፣ እናመሰግናለን፣ እናመሰግናለን። የናግራን ቤተሰቦች የኪነ ጥበብ ባለሙያዎች ናችሁ። እንግዲህ ከዚህ በኋላ በኪነ ጥበቡ ከፍ ያለ ደረጃ ላይ ታደርሱታላችሁ ብለን እናስባለን። ኪነ ጥበቡን ትወናውንም ብቻ ሳይሆን ጽሁፉ ላይም ትኩረት ብታደርጉ ደስ ይለኛል። የናግራን ቤተሰብ ነጥባቸው ስንት ይመስላችኋል? ገምቱ። 66፣ 66 ነጥብ፣ 66 ነጥብ። እሺ እናመሰግናለን። ይህ የቤተሰብ ጨዋታ ነው። በኢቢኤስ ቴሌቪዥን ብቻ በደመቀና በአማረ ሁኔታ ይተላለፋል። እናመሰግናለን። አሁን ቀጣዩ ተወዳዳሪ የከፍታ ቤተሰብ ነው። እሺ ከተወልደ ብርሃን እንጀምራለን። ተወልደ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን፣ ሰላም ነው፣ ሁሉም ሰላም ነው።
ሰላም ነህ? አማን ነው? ምንድን ነው ስራችሁ? እስኪ አጠር አድርገህ ንገረን እስኪ።
ያው የከፍታ team ነው እዚህ ጋር የምታዩት ከፍታ ስልጠናና ማማከር ላይ ነው የሚሰራው ማለት ነው።
አመሰግናለሁ ተወልደ፣ አመሰግናለሁ ተወልደ።
ከፍታ እናመሰግናለን። አንበሳ ስለምን ሊያልም ይችላል? 25 ሰከንድ አለ።
ስለሚበላው እንስሳ።
ስለሚያድነው እንስሳ። ገና ትኩስ የተጋቡ ሙሽሮች ቤት ምን ልታይ ትችላለህ?
መሶብ ወርቅ።
መሶበ ወርቅ። ፍቅር እንደያዘ በምን ልታውቅ ትችላለህ?
ስሜቱ፣ በስሜት።
ስሜቱ። እንጀራ ለመጋገር ከሊጥ ውጭ ምን ያስፈልጋል?
ከሊጥ ውጭ አብሲት።
አብሲት። አብሲት ሊጥ አይደለም። እሺ፣ በጣም አሪፍ ነው። በጣም አሪፍ ነው። በጣም አሪፍ ነው። ከፍታ ከፍታ። ሊጥ እና አብሲት በጣም ደስ ይላል። አንበሳ ስለምን ሊያልም ይችላል? ስለሚያድነው ነገር፣ ስለ አደኑ። በጣም አሪፍ። ገና ትኩስ የተጋቡ ሙሽሮች ቤት ምን ልታይ ትችላለህ? መሶበ ወርቅ ግን እኮ አለ አይደል?
አልበም ምናምን።
መሶበ ወርቅ ሌላ ነው ማለት ነው። ብዙ 50ዎቹ ሰዎች እንግዲህ ፍቅር እንደያዘ በምን ልታውቅ ትችላለህ? በስሜቴ፣ በስሜት። እንጀራ ለመጋገር ከሊጥ ውጭ ምን ያስፈልጋል? አብሲት። እንዴ
Yes እንዴ ያለ አብሲት እኮ እንጀራ አይሆንም።
በጣም የሚገርም ነው። እንጀራ ለመጋገር ከሊጥ ውጭ ምን ያስፈልጋል? እኔ አብሲቱም ራሱ ሊጥ ነው ብዬ ስላሰብኩ ነው። እሺ ወደ መልአክነሽ ነው የምሄደው። መልአክነሽ ግን
እነሱን ጠይቃቸው።
ማለት አሁን በህፃንነትሽ ነው የወጣልሽ ስም መልአክነሽ ብለውሻል። አሁን ነሽ?
የአሁኑን እንግዲህ እነሱ ይመልሱ። ልጅ እያለሁ ግን በጣም ጨዋ ልጅ ነበርኩ። ለዛ ነው መልአክነሽ የተባልኩት።
በጣም አሪፍ ነው። እሺ መልአክነሽ አቀማጥለው ሲጠሩሽ ሰዎች ማን ነው የሚሉሽ?
መልአክ፣ መሊክ።
መሊክ። በቃ መሊክ ልበልሽ እኔ።
እሺ።
መሊክ። ስለ አንበሳ ስለምን ሊያልም ይችላል?
ስለ ሌላ፣ ስለ ሴት አንበሳ።
ስለ ሴት አንበሳ። ገና ትኩስ የተጋቡ ሙሽሮች ቤት ምን ልታይ ትችያለሽ?
የስጦታ እቃ።
የስጦታ እቃ። ፍቅር እንደያዘሽ በምን ልታውቂ ትችያለሽ?
ልቤ ይመታል። ያን ሰው ሳየው እደነግጣለሁ።
እሺ እንጀራ ለመጋገር ከሊጥ ውጭ ምን ያስፈልጋል?
ምጣድ።
ምጣድ። Wow መልአክነሽ፣ wow መልአክነሽ፣ wow መልአክነሽ። እሺ ከጀርባ ያሉ ሰዎች ያሉትን ደግሞ እንመለከታለን። አንበሳ ስለምን ሊያልም ይችላል? ስለ ሴት አንበሳ። አንቺማ በደንብ ታውቂያለሽ፣ አደን ውስጥ ገብተሽ ነበር ማለት። ትኩስ ገና የተጋቡ ሙሽሮች ቤት ምን ልታይ ትችያለሽ ነው የተባለችው። የስጦታ እቃዎች፣ ስጦታ፣ አበባ። Wow! ፍቅር እንደያዘሽ በምን ልታውቂ ትችያለሽ ተብላ ነበር መልአክነሽ። ምን አለች? ልቤ ይመታል ድው ድው። እንጀራ ለመጋገር ከሊጥ ውጪ ምን ያስፈልጋል? ምጣድ። ምጣድ የመጀመሪያው መልስ ነው። Wow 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 wow! እንደምን ሰነበትሽ እህታችን ትዕግስት?
እሺ።
በጣም ረዥም ነሽ። ፈልገሽ ነው ማለት እንደዚህ ረዥም ደግሞ ምን አነሳሳሽ? ምን አነሳሳሽ?
ያው ተፈጥሮ ነው።
ተፈጥሮ ነው። ተፈጥሮ ነው ያነሳሳት። እሺ ስራሽን እንዴት ነው? ከመቼ ጀምሮ ነው መስራት የጀመርሽው?
ከፍታ ከገባ አሁን አንድ አመት ሊሆነኝ ነው።
አንድ አመት ሆኖሻል።
የከፍታ office manager ነኝ።
ትዕግስት፣ አንበሳ ስለምን ሊያልም ይችላል?
ስለመተኛት በጣም።
ስለመተኛት። ገና ትኩስ የተጋቡ ሙሽሮች ቤት ምን ልታይ ትችያለሽ?
አዲስ ልብሶች።
አዲስ ልብስ። ፍቅር እንደያዘሽ በምን ልታውቂ ትችያለሽ?
የወደድኩት ከናፈቀኝ።
ስለ ከናፈቀኝ ናፍቆት። እንጀራ ለመጋገር ከሊጥ ውጭ ምን ያስፈልጋል?
ጋጋሪው።
ጋጋሪው ራሱ። ጋጋሪው ከሌለ ሁሉም ምንም ምንም በቃ ከንቱ ነው። እሺ አንበሳ ስለምን ሊያልም ይችላል? ስለ መተኛት፣ ስለ እረፍቱ፣ ስለ እንቅልፉ። አይተኛም። ገና ትኩስ የተጋቡ ሙሽሮች ቤት ምን ልታይ ትችያለሽ?
አዲስ ልብስ።
አዳዲስ ልብሶች አይለብሱ። ፍቅር እንደያዘሽ በምን ልታውቂ ትችያለሽ ስትባል ናፍቆት፣ ከናፈቀኝ ናፍቆት። በጣም አሪፍ። እንጀራ ለመጋገር ከሊጥ ውጪ ምን ያስፈልጋል? ጋጋሪው ራሱ። Wow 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 wow! ትዕግስት እናመሰግናለን። ታምራት እንደምን አለ?
ወይ።
ሁሉ ሰላም?
በጣም ደህና።
ንቅት ያልክ ልጅ ነህ።
እንግዲህ የአንዱ ዓላማው መንቃት አይደል? የከፍታ
አንበሳ ስለምን ሊያልም ይችላል? ታምራት።
ስለመሮጥ።
ገና ትኩስ የተጋቡ ሙሽሮች ቤት ምን ልታይ ትችላለህ?
አልጋ።
አልጋ። ፍቅር እንደያዘ በምን ልታውቅ ትችላለህ?
ሀሳብ፣ እሷን ብቻ ነው ማሰብ።
ሀሳብ። እንጀራ ለመጋገር ከሊጥ ውጭ ምን ያስፈልጋል?
እሳት።
እሳት። አንበሳ ስለምን ሊያልም ይችላል?
ስለመሮጥ።
ስለመሮጥ፣ ስለ ጉልበት፣ ስለመሮጥ እንዴት ያዝ?
ስለመያዝ።
እሺ፣ ገና ትኩስ የተጋቡ ሙሽሮች ቤት ምን ልታይ ትችላለህ? አልጋ። መሰረታዊውን ነገር ዋናው። ፍቅር እንደያዘ በምን ልታውቅ ትችላለህ? ሀሳብ። ስለ እሷ ብቻ ማሰብ አይደል? ሀሳብ። አዎ፣ ደጋግሜ ማሰብ። አዎ፣ እንጀራ ለመጋገር ከሊጡ ውጭ ምን ያስፈልጋል? እሳት። በኤሌክትሪክ ነው አሁን በብዛት።
ኃይል፣ እሳት ኃይል።
እናመሰግናለን። እሺ፣ ያልተመለሱ አሉ። አንበሳ ስለምን ሊያልም ይችላል ለሚለው ጥያቄ አንደኛው መልስ አልተመለሰም። ስለ ስጋ። አራተኛው መልስ ስለ ልጆቹ። አዎ፣ ደቦሎች ስለነሱ ያስባል። ገና ትኩስ የተጋቡ ሙሽሮች ቤት ምን ልታይ ትችላለህ? ሁለተኛውና ሶስተኛው አልተመለሰም። አንደኛው የሰርግ ፎቶ ልክ ነው። እሺ፣ ሶስተኛው ትኩስ ፍቅር። አዎ፣ ገና ያልተበረዘ ፍቅር አይደል? አራተኛው ያልታጠበ ሳህን። አዎ፣ በፍቅር በቃ ጊዜያቸውን በቃ አልበቃ ብሏቸው ጊዜ አይደል? ጊዜ አልበቃ ብሏቸው በቃ በፍቅር በቃ በጣም ደስ ይላል። እሺ፣ ሶስተኛው ፍቅር እንደያዘ በምን ልታውቅ ትችላለህ? ሁለተኛውና ሶስተኛው አልተመለሰም። ሁለተኛው አልበላ ይላል። ሶስተኛው እንቅልፍ ማጣት። ይሄ ደርሶብኛል፣ ይሄ ደርሶብኛል በትክክል። አዎ። እንጀራ ለመጋገር ከሊጥ ውጭ ምን ያስፈልጋል ለሚለው ጥያቄ የከፍታ ቤተሰቦች ሁለተኛውን ብቻ አልመለሱም። እሺ፣ ሁለተኛው ውሃ። ያለ ውሃ ምንም ነገር የለም።
እውነት ነው።
56 ነጥብ አምጥተዋል የከፍታ ቤተሰቦች። የከፍታ ቤተሰቦች እንግዲህ በጣም የሚያምር ውድድር አድርገው ነበረ። እንወዳችኋለን። እዚህ ድረስ መጣችሁ ቤተሰባዊ ጨዋነት በተሞላበት እዚህ ውድድራችሁን ስላካሄዳችሁ አንዴ ለራሳችሁ ሞራል። አይሰማም፣ ከተመልካች አይሰማም፣ አይሰማም፣ አይሰማም። ስለዚህ ኢቢኤስ የቤተሰብ ጨዋታ ደግሞ በቤተሰብ ጨዋታ የታተሙ ኩባያዎች ለግላችሁ፣ ለየግላችሁ፣ ለተወልደ አንድ የራስ መጠጫ እዛው ቢሮ ውስጥ ይኸው እንኪ መልአክ ነሽ። በዚህ እየጠጣሽ በጣም ብዙ ስኬቶች እንደምትጎናጸፊ እርግጠኛ ነኝ። ይኸው ትዕግስት፣ ይኸው ታምራት፣ ቲሸርቶችም ተዘጋጅተውላችኋል። ይኸው በቤተሰብ ጨዋታ የታተሙ ናቸው። ተወልደ በልካችሁ እንግዲህ መቀየር ትችላላችሁ፣ ከሰፋችሁ ከጠበባችሁ። ይኸው ይኸው። እናመሰግናለን፣ እናመሰግናለን። መልካም ጊዜ ይሁንላችሁ። ከፍታ ሀገራችን ከፍ ትበልልን። እናመሰግናለን። Wow wow! ጣቢያው ኢቢኤስ ነው። ፕሮግራሙ ደግሞ የቤተሰብ ጨዋታ። እኔ ደግሞ አዝመራው ሙሉ ሰው ነኝ። ወደሚያሸልመው 25,000 ብር ወደሚያስገኘው ወደ ቀጣዩ ዙር ያለፉት የናግራን የኪነ ጥበብ ባለሙያዎች ናቸው። ገሊላ ready። ጥያቄ አንድ።
የቤተሰብ ጨዋታ አሁን አሁን የቤተሰብ ጨዋታ።
ፍቃዱ ተንቀሳቀስ።
ዛሬ።
ግርማቸው ቀጥላ።
አሁን እዚህ ያለን።
አደ ግርማቸው ቀጥለው ቀጥለው።
አዳራሽ።
አረ የግርማቸው ሀሳብ ይቀጥል ይቀጥል ይሸራሸር እስኪ።
አሁን ነገ።
ዛሬ።
ሌላም ሌላም ሌላም።
ዛሬ እዚህ ነን።
አስፋው አስፋው።
ዛሬ እዚህ ነን።
ወቅት ነው እኮ ማስፋት እኮ ነው። አየህ ጥሩ ነው ጥሩ ነው ጥሩ ነው ጥሩ ነው ጥሩ ነው አሪፍ ነው። ግን ነቃ በሉ እስኪ ነቃ በሉ። አንዴ አንዴ ሁላችሁም አንዴ ዝልዝ ዝልዝ ዘለል ረዴት እስኪ አንዴ አንዴ አንቺም ዝለይ በደንብ ፈተፍታችሽ። ሁለተኛው ጥያቄ
እኔ መስታወት።
ቁመ እሺ ፍቃዱ ፈዛችኋል። ግርማቸው
ሽማግሌ ሽማግሌ።
ወጣት።
ወጣት ወጣት።
በጣም አሪፍ ነው። ሶስተኛው በደንብ አድርገሽ እስኪ ፈታ ብለሽ።
ጫጫታ፣ ሁካታ፣
እርብሽብሽ፣ ጫጫታ፣
ከባንክ፣ ግርግር፣
ብጥብጥ፣ ብጥብጥ፣
አስተካክለው ቃሉን፣ የቅድሙን ቃል አስተካክለው፣ ይሄንን አስተካክለው፣ ቃሉን ቀይረው፣
ሁካታ፣ ግርግር፣
ጋጋታ፣ ጋጋታ፣
ራሱን
ግርግሮች፣
ግራ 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 መጋባት፣
አይደለም አይደለም። እሺ ቀጥል ቀጥል።
ግር፣ ብጥብጥ፣
ውዥንብር፣
ግርማቸው
ሁካታ፣
ጸብ፣
ጸብ፣ ጸቦች፣ ጥላቻ፣ መደባደብ፣
ጥላቻ፣ መደባደብ፣ መደባደብ፣
ግብ ግብ፣
ግብ ግብ፣
ግብ ግብ ጥሩ ነው እኮ መጥፎ አይደለም። ቀጣዩን
ደም ስር፣ አመመኝ፣
ደም መስጠት፣
ደም መለገስ፣ ደም መለገስ፣ ደም መስጠት፣ ደም መፍሰስ፣
ሌላ ሌላ ፍቅረኛሞች፣ ጠንቅ ምንድን ነው?
ምንድን ነው ለማስረዳት የፈለግሽው አንቺ?
ትንንሽ ልጆች ተጋቡ ምናምን የሚለው ነገር
ይሄ ምንድን ነው የሚለው?
ጠንቅ፣
ጠንቅ
ጠንቅ። አሃ ጠንቅ ተጋቡ።
ማለት የሚያመጣው ነገር ነው።
Okay እንትኑን መንስኤ ራሱን ብትገልጭላቸው መንስኤውን ምናምን ጥሩ ነው።
Okay። ለመግለጽ የፈለኩት የሚያመጣውን ነገር።
በጣም አሪፍ ነው ገሊላሽ፣ በጣም ጥሩ ነው። እሺ ሰው ትቀይራላችሁ፣ ናግራኖች ሰው ትቀይራላችሁ። አንድ በምልክት በደንብ አድርጎ የሚያስረዳ በጣም አሪፍ ነው ገሊላ። ቀጣይ ጥያቄ
ኢቢኤስ፣ ቲቪ፣
ቲቪ፣ ሲኒማ፣
ቲያትር፣
እስኪ ቀጥሉ ቀጥሉ።
ሲኒማ ቤት፣ ሲኒማ ቤት፣ ሲኒማ አዳራሽ፣
ቲያትር ቤት፣
ድራማ። እሺ ወደ ቀጣይ ወደ ቀጣይ ወደ ቀጣይ። አንብበዋ በደንብ አላወቅከውም ቃሉን። እሺ እኔ ልሞክርላቸው በቃ።
መተኛት፣ ህልም፣ አልጋ፣
መሞት፣ መሞት፣ እንትን ጉድጓድ ውስጥ፣
አጎዛ፣
አንተ አጎዛ አላውቅም ትላለህ። እንዴት ፈቃዱ አጎዛ እንዴት አታውቅም?
አጎዛ፣
ከቆዳ የተሰራ ምንጣፍ ማለት ነው። ይሰቀላል። እንደውም እንትን ግድግዳ ላይ ምናምን ገጠር ላይ ሄደህ ከሆነ አዎ፣ የኪነ ጥበብ ባለሙያ ስለሆንክ በደንብ ማወቅ አለብህ። እሺ ቀጣዩ ቀጣይ
ትልቅ ሰው፣ ወፍራም፣
ትልቅ፣ ብዙ ብዙ፣
ቦርጫም፣
ሽማግሌ፣ አይ
ሰፊ፣
ወፍራም፣ ሰፊ፣
ገለጽ አድርገው
ሽማግሌ፣ ወጣት፣ ቦርጫ፣
ሸንቀጥ ያልክ፣
እስኪ
እንትን
ቦርጫም፣
ጠንካራ፣
ተወዳዳሪ፣ ስፖርተኛ፣
ስፖርተኛ፣
አሪፍ ነው አሪፍ ነው።
ጡንቻ ያለው፣ ጡንቻ ያለው፣
ግድንግድ ግድንግድ እንደዚህ ብትልላቸው አሪፍ ነበር። ግድንግድ በቃ ይሄ እኮ ነው ግድንግድ አይደለ? እሺ ወደ መጨረሻው ጥያቄ እንሄዳለን።
ተቀመጥ፣
አይደለም እንትን ሊፍት፣
ወሬ፣ ወይ
ሹፌር፣ ረዳት፣
አስተካኪው እኮ አስተካኪው
ረዳት፣ ሂሳብ ተቀባይ፣
ህዝብ፣ ህብረት፣
አስተካኪው ይሄን ራሱን
ረዳት፣ ወያላ።
የምን
የታክሲ ረዳት።
አስኮረጅኩሽ ነው የሚባለው እንጂ አስኮረጅኩሽ ነው የሚባለው። እሺ ናግራን የኪነ ጥበብ ባለሙያዎች ስብስብ 60 ነጥብ በማምጣት የ600 ብር ተሸላሚ ሆነዋል። 600 ብር። አዎ እንግዲህ በኪነ ጥበቡ ዘርፍ ከፍተኛ ለውጥ ያመጣሉ ተብለው ከሚገመቱ ወጣቶች መካከል ናግራኖች አይደለም? ናግራን ናግራን።
እና እንግዲህ በያላችሁበት የቤተሰብ ጨዋታን እየተከታተላችሁ ያላችሁ ሁሉ ሰላማችሁ ይብዛልን። እኔ አዝመራው ሙሉ ሰው ነኝ። እንግዲህ የቤተሰብ ጨዋታ ሞቅ ደሞቅ እያለ ይሄዳል። አገራችን ሰላም ትሁንልን። አሜን። ሰላም ትሁን፣ ሰላም ትሁን። ከናግራን የኪነ ጥበብ ባለሙያዎች ጋር ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ ሰላም ሰላም። ምንድን ነው ይሄ? ሰላም በዓለም ዙሪያ ሁሉ
ለሰው ዘር በሙሉ።
ለሰው ዘር በሙሉ ሰላም ይሁንልን።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።